ሰላም ጓደኞቼ፣ እንዴት ናችሁ? አላችሁልኝ? እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የምቀርበው ቪዲዮ ማለት ነው جبن ነው። جبن أبيض جبن ይሆናል፣ ፈታ جبن ሊሆን ይችላል። ያላችሁን جبن ከ جبن ኬሪ ሌላዎች ማለት ነው መጠቀም ትችላላችሁ። جبن በአትክልት ይሄንን እንትን ነው የሚሰሩት፣ ሱቅ ውስጥ ነው በብዛት የሚገኘው። እኔ ግን ቤት ውስጥ ለቁርስ ሰዓት እንዴት እንደሚያስፈልግ የቁርስ جبن አሰራር አሳያችኋለሁ በቀላሉ ማለት ነው። አመሰግናለሁ። አሁን ወደ አሰራሩ ስንገባ ጓደኞቼ የሚያስፈልገኝ ግብአት በጣም ቀላል ነው። እዚህ ጋራ ካሮት አለኝ፣ የተፈቀፈቀ ካሮት fresh ኡ ማለት ነው፣ ያልተቀቀለ ማለት ነው። እዚህ ጋራ بقدونس አለኝ፣ بقدونس። ከዛ እዚህ ጋር እንደገና ደግሞ زيت زيتون አለኝ፣ ጥቁሩ زيت زيتون ማለት ነው። እናንተ አረንጓዴውም ካላችሁ ማድረግ ትችላላችሁ። አያችሁ፣ ጥቁሩ زيت زيتون ነው፣ እሱ አለኝ፣ ፍሬው የወጣለት ማለት ነው። እዚህ ጋር ደግሞ فلفل بارد ማለት ነው። فلفل بارد ማለት فلفل رومي ማለት ነው። ይሄ አለኝ ማለት ነው። ከዛ እዚህ ጋር እንደገና ደግሞ فلفل የሚወዱ ሰዎቻችሁ ከሆኑ ይሄንን فلفل ትጨምራላችሁ ማለት ነው። فلفل ይሄ ፍላንኩን ማለት ነው። ፍላንክ ማለት በርበሬ የተደለዘውን እሱን ጨመር ታደርጋለሁ። ትንሽ አረቦች መቃጠል አይወዱም። ከዛም እዚህ ጋር ደግሞ زعتر مجفف ደረቁ زعتر አለኝ። ይህን زعتر ትጨምራላችሁ። እኔ ደረቁ ስላለኝ ማለት ነው። Fresh ካለ መጨመር ነው፣ ግን እኔ ደረቅ አለኝ ለጊዜው ስለሌለኝ ነው። እዚህ ጋር ደግሞ ያለኝ ታሂም ነው ያለኝ። እዚህ ጋር ታሂም አለኝ። ይህንን ታሂም እጨምራለሁ ማለት ነው። ታሂም ማለት መረምያ ማለት ነው። እሱን እጨምራለሁ ማለት ነው ጓደኞቼ። እንደምትመለከቱት ነው ቪዲዮዬ። Okay፣ አሁን እዚህ ጋር እኔ ያለኝ ፈታ جبن፣ ይሄ جبن ነው ያለኝ፣ جبن أبيض ማለት ነው። እናንተ ከፈለጋችሁ ይህንንም جبن መጠቀም ትችላላችሁ። ፈታ جبن ማለት ነው። ፈታ جبن በጣም ቆንጆ ነው። By the way በጣም ነው የምወደው። ከዛ ይህንን mix ታደርጉታላችሁ ማለት ነው። ይህንን እዚህ ውስጥ ትገለብጡታላችሁ ማለት ነው። ጨው እንዳትጨምሩበት፣ ለምን جبن በራሱ ጨው ስላለው ማለት ነው ጓደኞቼ። ከዛ እንደዚህ ድብልቅ እናደርገዋለን። ብዙ አይደለም፣ ብዙ ከደለቅነው ስብርብር ይላል። ስብርብር ማለት ቡክት ይላል እና زيت زيتون እንጨምራለን ማለት ነው። በጣም ብዙ زيت زيتون እንጨምራለን። ለምን زيت زيتون እንዳይበላሽ ስለሚያደርግልን ማለት ነው። አሁን እዚህ ጋር ድብልቅ እናደርገውና አያችሁ ጓደኞቼ እንዴት አባቱ እንደሚያምር። Okay፣ አያችሁ፣ በጣም ነው የሚያምረው። ሳህን ላምጣ ነው፣ በሳህን ገልጠው። ከዛ ይሄንን እንዲህ በመሰለ ሁኔታ ለገበታ አሳምራችሁ ለቁርስ ሰዓት ትሰጧችኋላችሁ ማለት ነው። አይበላሽም። ዘይት ዘይቱን ብዙ ካደረጋችሁበት በፍጹም የመበላሸት ነገር የለውም። በፍጹም አይበላሽም። በፍጹም ማለት ነው። ስለዚህ ይህንን ነገር ለ15 ቀን ለአንድ ወርም ፍሪጅ ውስጥ መቀመጥ ይችላል። እኔ ስለነበረኝ የቅድሙ ለ15 ቀንም ለወርም ፍሪጅ ውስጥ አስቀምጣችሁ በማንኪያ በማንኪያ እየቀነሳችሁ ጧት ጧት ለቁርስ ሰዓት ላይ ምን እናቀርባለን ምናምን ስለሚጨንቅ ማለት ነው። ግን ባለው ነገር ቤት ውስጥ ቁርስ ላይ ማቅረብ እንችላለን ማለት ነው። ጓደኞቼ፣ በተረፈ like አድርጉልኝ፣ subscribe አድርጉልኝ። የተለያየ ቆንጆ ቆንጆ ቪዲዮዎችን ይዤ በየጊዜው ቀርብላችኋለሁ። የደውሏን ምልክት ተጫኑልኝ፣ አበረታቱኝ። አመሰግናለሁኝ። ተባረኩልኝ። ግን ከዛ በፊት ግን ማለት ነው ይህንን jar ውስጥ ነው የምንከተው። Jar ማለት እንደዚህ ጣሳ ነገር ማለት ነው። ክዳን ያለው የ جبن እቃ ቢሆን ይመረጣል። የፈለጋችሁትን ክዳን ባለው ነገር ውስጥ እናስቀምጠዋለን። አያችሁ፣ ክዳን ባለው ነገር ውስጥ እንደዚህ እናስቀምጠዋለን ማለት ነው። ከዛ እንከድነውና ዘይት ዘይቱን በጣም እንጨምርበታለን። ጨምረን ከድነነው እንደዚህ አድርገነው እናስቀምጠዋለን ማለት ነው። ከዛን እንደዚህ አስቀምጠ ነው በቃ በተፈለገበት ሰዓት ላይ በተፈለገ። እኔ የማሳያችሁ ቪዲዮ የአረብ ሀገር ምግብ አሰራር ነው። ደግሞ ጓደኞቼ ማለት ነው፣ ልክ እንደኔ ስደተኛ ለሆናችሁ እህቶቼ የሚሆን ጥቅም ያለውን ይጠቅማችኋል ብዬ የማቀርበውን ቪዲዮ ነው የማዘጋጀው ማለት ነው። አያችሁት እንዴት እንዴት እንደሚያምር! በጣም ነው የሚያምረው። በጣም ትንሽ ነገር ነው የተጨመርኩበት። እኔ በጣም ነው የምወደው جبن፣ በጣም ወዳለሁ እና ልቅመስላችሁ። ፈታ جبن፣ የ جبن እጠቀማለሁ ብዛት። ተባረኩ። Wonderful. I swear it's very nice.